የቀቤና ልዩ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ አብዱል ሽኩር ደሊል እንደገለጹት በልዩ ወረዳው በ2016/17 የምርት ዘመን በበልግና በመኸር ከ17,000 ሄክታር በላይ መሬት በበቆሎ፣ በጤፍና በሌሎችም ሰብሎች በዘር መሸፈን ተችሏል። ከዚህም ውስጥ 8,000 ሄክታር መሬት በበቆሎና 8200 ሄክታር መሬት በጤፍ በክላስተር የለማ መሆኑንም ነው አቶ አብዱል ሽኩር የገለጹት።
ከ17,800 በላይ ሄክታር በበልግና በመኸር የለማበት ሁኔታ አለ። በዋናነት 8349 ሄክታር መሬት በክላስተር በቆሎ የለማበት ሁኔታ አለ። ከዚህ አንጻር አጠቃላይ በበቆሎ ምርትና ምርታማነት ለማሳደግ ሰፊ ስራ ሲሰራ ቆይቶ ጤፍም በክላስተር 8200 ሄክታር መሬት በ23 ቀበሌዎች ውስጥ ኩታ ገጠም በሆነ መልኩ የለማበት ሁኔታ አለ።
አሁን ላይ በምርት አሰባሰብ ስራ ላይ ርብርብ እየተደረገ ይገኛል ያሉት ኃላፊው በበልግ ወቅት የተዘሩ ሰብሎችን የመሰብሰብ ስራ ሙሉ በሙሉ ማጠናቀቅና ከመኸር ሰብሎች 75% መሰብሰብ መቻሉንም አስታውሰዋል።
በዘመቻ መልኩ ምርት የማሰባሰብ ስራው ከህዳር ወር ጀምረን ስንሰበስብ ቆይተናል። አሁን ላይ almost 75% አካባቢ ምርት ተሰብስቧል። የጤፍ በበልግ ወቅት ሰብሎች ቦለቄና በቆሎ ሙሉ ለሙሉ ተነስቶ አሁን ላይ ምርት እየተወቃ ያለበት ሁኔታ አለ።
የአርሶ አደሩ የግብዓትና የቴክኖሎጂ አጠቃቀም መሻሻል እንዲሁም የአየር ሁኔታው ለግብርና ስራው ምቹ ሁኔታን መፍጠሩን የተናገሩት ኃላፊው በልዩ ወረዳው በበልግና በመኸር እርሻ ወቅት ከተዘሩት ሰብሎች ከ2 ሚሊዮን ኩንታል በላይ ምርት ለመሰብሰብ ታቅዶ እየተሰራ ይገኛልም ብለዋል።
ዘንድሮ የመኸርና የበልግ ወቅት አዝመራ በጣም ውጤታማ የነበረ፣ የአየር ንብረቱም በጣም ምቹ የነበረና አጠቃላይ ማኔጅመንትም ስራው በጣም የተሻለ ነበረ። ከአምናና ካቻምና በተሻለ መልኩ ከፍተኛ ውጤት ከ2.3 ሚሊዮን ኩንታል በላይ ምርት ይሰበሰባል ተብሎ እቅድ ተይዞ እየተሰራ ያለበት ሁኔታ አለ።
የአርሶ አደሩን ምርታማነት በማሳደግ በምግብ ሰብል ፍጆታ ራስን ለመቻል በተደረገው ጥረትም የተሻለ ውጤት መመዝገቡን ነው አቶ አብዱል ሽኩር የጠቆሙት። የምርት አሰባሰብ ሂደቱ ከብክነት በጸዳ መልኩ በተያዘለት ጊዜ እንዲጠናቀቅ ለማስቻል አስፈላጊው ድጋፍና ክትትል እየተደረገ መሆኑን የገለጹት ኃላፊው አርሶ አደሩ ቀሪ ሰብሎችን ለመሰብሰብ እያደረገ ያለውን ርብርብ አጠናክሮ መቀጠል እንዳለበትም አስገንዝበዋል።
እያንዳንዱ አርሶ አደር የምግብ ዋስትናውን ለማረጋገጥ ብሎም ለሀገር የሚሆን ምርት ወይም ደግሞ ለማዕከላዊ ገበያ በስፋት ማምረት እንዳለበት ታቅዶ ነው እየተሰራ ያለው። ከዚህ አንጻር አንድም ምርት መባከን የለበትም የሚል ግብ ነው የተያዘው። ሰፊ ቅስቀሳ ስራ እየተሰራ ያለበት ሁኔታ አለ። አርሶ አደሩ እያስገነዘብን ያለበት ሁኔታ አለ። ባለሙያዎችም እዛው ድጋፍና ክትትል ያደርጉ ስለሆነ በዚህ ሳምንት የቀሩ ሰብሎች ሙሉ ለሙሉ ተሰብስቦ ውቂያ ተደርጎ ወደ ጎተራ ይመለሳል።
በሰብል አሰባሰብ ስራ ላይ ያሉ አግኝተን ያነጋገርናቸው የልዩ ወረዳው አርሶ አደሮች በሰጡት አስተያየትም በበልግና በመኸር እርሻ ወቅት የተዘሩ ሰብሎችን ከብክነት በጸዳ መልኩ በአግባቡ በመሰብሰብ ላይ መሆናቸውንም ገልጸዋል።
ጥሩ ነው። አየሩ ትንሽ ሰጥቷል። አርሶ አደሩም ደግሞ እየታገለ ነው ያለው። ልዩ ወረዳውም ትምህርት ቤትን ዘግቶ ምርት ዝናብ ሊያበላሽ ስለሚችል እንዲወጣ ቅስቀሳ አድርጓል።
ከአረብ ሀገር ነው የመጣሁት። ከአረብ ሀገር መጥቼ ደግሞ እዚህ መሬት አሳርሼ አሁን ደግሞ ወንድሞቼ እያገዙኝ እኔም ደግሞ እነሱን እያገዝኩኝ።
በመሆኑም አሁን ላይ የበቆሎ ሰብል የመሰብሰቡን ስራ በማጠናቀቅ የጤፍ ሰብል በደቦና የቤተሰባቸውን ጉልበት በመጠቀም መሰብሰብ ላይ መሆናቸውንም ተናግረዋል።
አርሶ አደሩ ያለ ጠቅላላው ማሳ ላይ ነው። አሁን አርሶ አደሩ የምናገኘው አሁን ቤት ለቤት ብንዞር 11 ሰዓት ላይ ነው የምናገኘው እንጂ ከ11 ሰዓት በፊት ሴቱንም ይሁን ወንዱን አታገኝም። የለም፣ ማሳ ላይ ነው።
የተለፋበት የተደከመበት ሳይጠፋ በጊዜ መሰብሰብ አሪፍ ነው እላለሁ።